ብሩኬ ከፈለገው ሰው መስራት ይችላል፣ ከፍቅረኛውም ጋር መስራት ይችላል። ሀይሚ ምንድናት የምትሉ ሴቶች አላችሁ። ሴት ሆናችሁ በሴት ላይ የምትፈርዱ ማለት ነው። እዚህ ጋር ሀይሚ እኮ ወይም ፍቅረኛ ናት አላለም፣ ወይም አፈቅራታለሁ ወይም ቀለበትም አላረገላትም። ትክክል ግን እየጎዳት እየነበረው እውነት ከተሆነ ይሄ ነገር prank ነው፣ ግን ለአንዳንዳችሁ መልስ እንዲሆናችሁ ነው ማለት ነው። እዚህ ጋር ብሩኬ እኮ ጥፋቱ ምንድን ነው? እስከ ዛሬ ሀይሚን እንግዲህ ሀይሚ ፍቅር ሊይዛት ይችላል ማለት ነው። ወዳም ሊሆን ይችላል። ግን ሀይሚ ብሩኬ ለምን ዋሻት? ይሄንን ሀሳብ ካለው ፍቅረኛ ካለው የሚያፈቅራት ካለው የሚወዳት ልጅ ካለው ብሩኬ ከመጀመሪያ ጀምሮ ለሀይሚ ለምን አላስረዳትም? የኔ ጥያቄ ማለት ነው። ግን ይሄ ነገር prank ነው፣ ትክክለኛ prank እንደሆነ አውቃለሁ። ግን አንዳንዳችሁ ማለት ነው ሴት ሆናችሁ በሴት ላይ የምትፈርዱ ሴቶች ማለት ነው እናንተ በሀይሚ ቦታ ብትሆኑ ምን ትሆኑ ነበር? በጣም የምታምኑት ጓደኛችሁ ከምንም በላይ እኔን እመኚኝ በቃ ስለ ህይወቴ አንቺ ነሽ ብዙ ነገር ብሎ የሚያስተምራችሁ ብዙ ነገር ከእናንተ የነበረ ጎን በአንዴ ተነስቶ ማለት ነው ፍቅረኛ ያለኝ እሱንም እናንተን ደብቆ ማለት ነው ከእናንተ ተደብቆ ከሌላ ሰው ስትሰሙ just እንደ ሀይሚ ማለት ነው በእናንተ ቦታ ምንድን ነው የሚሰማችሁ? السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ስትረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ እና ቤተሰቦቼ ለመፍረድ አትቸኩሉ ማለት ነው። ሲቀጥል እዚህ ከ prank እንደሆነ በደንብ ያስታውቃል። ግን prank እንደሆነ እያወቃችሁ ማለት በሁለታቸውን መካከል ሚዛን ማስቀመጥ አይቻልም ማለት ነው። በእርግጥ ብሩኬ በጣም አብዝቶታል። Prank ም ቢሆን በጣም እጅ እጅ አለ ማለት ነው። የሚያስጠላ ነገር ማለት ነው። እናንተ ፍርድ የምታረጉት ማለት ነው። ሀይሚ መቼ ፍቅረኛው ናት፣ መቼ ቀለበት አረገላት የምትሉ ልጆች ማለት ነው። እዚህ ጋር ስለ ፍቅረኛ ስለ ቀለበት አይደለም። እና ሲቀጥል ከዚህ በላይ ሴት ልጅ አባብሎ እኔ እንጃ። ሀይሚ ማለት በጣም እያባበላት just እንደ ፍቅረኛ ማሞች ናቸው የሚመስሉት። ይሄን ሁሉ እና ልጅቷ በአፍቅራው ቢሆንስ ወዳው ቢሆንስ ደግሞ ፍቅረኛ የለኝም በህይወቴ ውስጥ ሴት ልጅ የለችም ብሎ ኖሮ ኖሮ በአጋጣሚ በትንሽ ነገር ከሌላ ጓደኛው ከሴት ጋር ግንኙነት እንዳለው ስታቅ ምን ይሰማታል? አይሰማችሁም? እናንተ በሀይሚ ቦታ ብትሆኑ ምን ታረጉ ነበር? እዚህ ጋር መብቱ አይደለም። በቃ መብቱ የሆነው ልጅቷን ሳይጎዳት በፊት ከመጀመሪያ ጀምሮ ሀይሚ በእኔ ህይወት እንደዚህ እንደዚህ ነገር አለ፣ ይሄ ይሄ ነገር አለ ብሎ ቢነግራት ባይደብቃት በስነ ስርዓት ቢያስረዳት አስረድቷት ደግሞ በአሁን ሰዓት በአሁን time መጥቶ እንደዚህ ነገር ቢሰራ ማንም አይፈርድበትም። አሁን ብሩኬ ላይ ሁሉም የሚፈርደው አንዳንድም ተመልካች አድናቂም ሁሉ የሚፈርደው መጀመሪያ ለምን አስጠጋት፣ መጀመሪያ ለምን ልቧን ነካት? እና ሴት ልጅ ታውቃላችሁ ልባችን በጣም ትንሽ ናት ማለት ነው። እና አሁንስ በትንሽ ነገር ለምን ሊሰብላት? ሲቀጥል ትላንትና የተሰራ ቪዲዮ እናንተ ምኑ ነው የወደዳችሁት? ቆይ ብሩኬ ማለት እኮ ሀይሚን አስጠርቶ ማለት እያሳደባት እሷን ባጠገቧን እሷን እንደዛ እያቀፈ ተደርቦ ደግሞ በሀይሚ ላይ እየጮኸ ማለት እኔ prank ነው ግን ለአንዳንድ የሆነ ያልሆነ አስተሳሰብ ለምትሰጡ ልጆች እና አስተሳሰቡ በቃ ሙሉ በሙሉ ሀይሚ ጥፋተኛ እንደሆነች እና ፈትዋን የምትዘቀዘቁ ልጆች ማለት ነው። ሲቀጥል ደግሞ ከሀይሚ በፊት ነው የሚያውቃት ይወቃት። ከሀይሚ በፊት ቢያውቃትስ ቢያውቃትም እኮ በስነ ስርዓት ማስረዳት በቃ ሀይሚ ይሄን ያክል ህፃን ልጅ አይደለችም፣ ታውቃለች አይደል? ስለምታውቅ ስለሚገባት ሀይሚ እንደዚህ ነገር አለ በህይወቴ ውስጥ ቢላት ሀይሚ በአሁን ሰዓት ለእሱ እንደዚህ አትጨነቅም። ሴት ልጅ ናት፣ ልታፈቅረው ትችላለች፣ ትወደዋለች፣ ያስታውቅባታል ማለት ነው። እና አሁን እናንተ ብትሉ ምን ችግር አለ? ሀይሚ ትጎዳ፣ ለምን ትጎዳለች? ሀይሚ መጎዳት የለባትም እንዴ! በምንም አይነት ማዘን መከፋት የለባትም። እና ሲቀጥል ደግሞ ሀይሚ ለብሩኬ ምን አደረገችለት? ብሩኬ ነው እንደውም ለእሷ ያሳደጋት። እውነት ይሄ የሌለ ነገር አታውሩ ማለት ነው። እንግዲህ እኔ በሁለታቸው መሀል አልገባም፣ prank እንደሆነ አውቃለሁ። ግን አንዳንዳችሁ ፍርጃ ያልሆነ ነገር ፍርጃ ስትሰጡ ማለት ነው። ሀይሚ ሳትመጣ በፊት ብሩኬ ስንት ነበረ? ምን አይነት ልጅ ነበረ? እና የዚህ ሁሉም ብሩኬም ሀይሚም ማለት አያስፈልግም። ግን አንዳንዴ ማለት ነው ሴት ሆናችሁ በሴት ላይ መፍረድ አትችሉም ማለት ነው። ሀታ ሀይሚ ጥፋተኛ ብትሆን በቃ በሴትነቷ መከበር አለባት፣ ማዘን የለባትም። ክብር ለሴት ልጅ ይገባታል።
Just እንደ ሴት ማንኛውም ሴት እንደምትከበር ሀይሚም ደግሞ መከበር አለባት እንዴ! ይሄን አክል አላያችሁም እንዴ? ሰላም ሰላም እንዴት እንዳላቻት ማለት ነው። ትናንትና በአንድ ጣቷ ሰው እንኳን አይደለም ይሄን አክል ይሄን ጊዜ ብዙ 8 ወር አክል እንደዚህ ተቀራርበው የሚያማምር ነገር የሚያማምር life እያሳለፉ እያለ እና በአንድ ቀን ወይም በሶስት በአራት በአምስት ቪዲዮ መታ ቆሻሻ ራሱ እንደዚህ ያናነሳም እኛ ማለት ነው። ሰላም እንዴት እንዳለቻት ማለት ነው። እና ለሰው ልጅ መጀመሪያ እኛ ከምንፈርድ በፊት ምንድነው አስተሳሰባችን? ምን ነበረ? በምን አይነት ሁኔታ ነበረ? እንዴትስ እቺ ልጅ እንዴት አርጋ ነው ማለት ነው ያለባቸው እንጂ ዛሬ ብሩኬ ፍቅረኛ ናት ብሎ መብቱ ነው። ለሀይሚ ቀለበት አላረገላትም፣ ቃል አልገባላትም። እንደመፈለገ መስራት ይችላል። አይችልም። ለምንድን ነው የሚችለው? ልቧን ጎታት፣ ልቧን ሰብሯት። እናንተ ብትሉ ትብሳላችሁ። እውነት ሀይሚ በጣም ጠንካራ ሴት ናትና እና እኔ ያስጠላኝ ነገር ቢሆን prank ነው፣ ግን በዚህ ልክ ደግሞ በጣም ያስጠላል። ሲቀጥል ምንም አይነት ትምህርት ነገር አይሰጥም። አሁንም ደግሞ ብሩኬ እኔ ሀይሚን ጎዳለው ወይም ደግሞ view ያገኛለው ብሎ ካለ በጣም ተሳስተዋል። እንደውም ከነበረው እየቀነሰበት ነው። አሁን 1,000 ምናምን subscribe ሁሉ ተነስቶበታል ማለት ነው። ከዚህ ሁሉ ምንድነው የሀይሚ ወዳጅ የሀይሚ አድናቂዎች ናቸው ማለት ነው። እና እባካችሁ መጀመሪያ ከፍርድ ከምትሮጡ ማን ጥፋተኛ እንደሆነ ማን ትክክለኛ ነገር እንደሚሰራ ማጣራት ግድ ይለናል ማለት ነው። ብቻ አንድ ሰው እኔ ብሩኬን ወድጄዋለሁ በቃ ማንኛውም ነገር ያጠፋ ነገር ሊሸፋፍንለት አይገባም። እሱም በሚያጠፋው ሀይሚን በምታጠፋው ነገር መናገር ግድ ይላቸዋል ማለት ነው። ሲቀጥል እኔ ማለት ነው ሀይሚ ምን አጠፋች? ሀይሚ እኮ ምንም ነገር ያጠፋች ነገር የለም። ግን መሰደብ ያክል እኔ እንጃ በጣም የሚደብር ነገር እንደዛ ሰላም ማለቷ ይህን አክል እንደ እኛ ሞትን እንረሳለን። እንደዚህ ቅብርር ስትል እኮ ሞት መጥቶ ቢወስዳትስ? እና ያለንበት ሳይሆን የነገ ቤታችንን ማስታወስ ግድ ይለናል። ሲቀጥል ደግሞ ከሀይሚ ትሻላታለች እንጂ ሀይሚ ጨዋ አነጋገሯ ምኗ እና ሀይሚም ሰደበቻት ያላችሁ ማለት ደግ አደረገችላት። እንደውም ሀይሚ በጣም ትዕግስተኛ ናት። እውነት እኔ ብሆን ማለት ነው በጫጭቄ ነበረ ምጥላት እንደዛ ስትላላጥብኝ ማለት ነው። ምክንያቱም ድንች እንደሚላጥ ነው የተላጠችባት ማለት ነው። ስልኬን ያዝልኝ እሷ ልደበድብ ነው እንዴ? እና እባካችሁ ፍርድ ለራሳችሁ እና ብሩኬም ሀይሚም እኔ ሀይሚ ማወቀችም ትወቅ አላህ አላ አላቅም ብቻ ብሩኬ በደንብ አድርጎ prank እየሰራ ነው ማለት ነው። ግን የብራኩም እያለ በሁለታቸውን መሀል ገብታችሁ አስተያየት ማስቀመጥ አትችሉም ማለት ነው። እና አልበደላትም። ምንድን ነው የበደላት? ፍቅረኛው አይደለችም። በድሏታል። በጣም ነው የበደላት። እንዴ የሴት ልጅ ለሴት ልጅ ክብር ብሎ እየኖረ እያለ ሴት ልጅ መከበር አለባት፣ ማንም እንዳይነካት እናቴ ሴት ናት ብሎ እየተከራከረ እያለ ለምን ይጎዳታል ዛሬ ሀይሚ ማለት ነው። በቃ ሲጀመር መጀመሪያው ማስረዳት ካስረዳት በኋላ ደግሞ እሷ እንደዚህ ነገር ይህን አይነት ስሜት ውስጥ ከገባች ጥፋቱ የሀይሚ ነው። እና በመጀመሪያ ደረጃ ለምን ደበቃት? የእኔ ጥያቄ ማለት ነው። እስቲ መልሱልኝ።